በሕይወታችሁ እንቅስቃሴ ውስጥ ወደፊት መራመድ አቅቷችሁ እንደቆማችሁ ተሰምቷችሁ ያውቃል? አሁን ካላችሁበት ሁኔታ ለተሻለ ነገር እንደተፈጠራችሁ እያወቃችሁ የማታውቁት ኃይል ወደ ታች እየጎተታችሁ ቢሆንስ? ምናልባት አካባቢያችሁ ይሆናል። ምናልባትም በራሳችሁ ላይ ያሳደራችሁ ጥርጣሬ ሊሆን ይችላል። ወይም ደግሞ ዝም ብሎ ጩኸት ወይም ጫጫታ ሊሆን ይችላል። እንኳን ወደ ዋርካ ጥበብ በደህና መጣችሁ። ዛሬ ማነቃቃት ብቻ ዓላማው ስለሆነ ስለ ተራ ተነሳሽነት የሰማችሁትን ሁሉ እንድትረሱ እፈልጋለሁ። ምክንያቱም ይህ ተራ የማነቃቂያ ቪዲዮ አይደለም። ይህ የፈተናና የትግል ጥሪ ነው። ወደ ላይ ከፍ ለማለት፣ ለመለወጥ፣ በምድር ላይ ካሉት እጅግ አስደናቂና ስልታዊ ፍጥረታት መካከል አንዱ የሆነውን የንስርን አስተሳሰብ ለመላበስ። ንስር የጥንካሬ፣ የራዕይና የበላይነት ምልክት ነው። እኛ እዚህ በዋርካ ጥበብ እንደምንለው መላ ሕይወቱን የጥልቅና ስር የሰደደ እድገት ታላቅ ትምህርት ነው። ይህንን የዋርካ አስተሳሰብ ብለን እንጠራዋለን። ልክ እንደ ዋርካ ዛፍ ጠንካራ፣ የጸናና ሁል ጊዜ ወደ ላይ ከፍ ከፍ የሚል። ስለዚህ የትም ከማይደርሱ ሰዎች ጋር ክብ ሰርታችሁ መብረር ከሰለቻችሁ፣ እንዲሁም ዝቅ ብሎ መኖርን ለመተው ዝግጁ ከሆናችሁ ይህንን መልእክት በጥሞና አድምጡ። ምክንያቱም እነዚህ ሰባት የንስር ባህሪዎች ይሞግቷችኋል፣ ይለውጧችኋል፣ እንዲሁም ከፍ ያደርጓችኋል። አንደኛ፣ ከፍ ባለ ቦታ ብቻችሁን ብረሩ። ንስሮች ብቻቸውን ወይም ከሌሎች ንስሮች ጋር ብቻ ነው የሚበሩት። ከእርግቦች ጋር ሲቀላቀሉ፣ ከአሞራዎች ጋር የወዳደቁ ምግቦችን ሲለቃቀሙ ወይም ከሚጮሁ በቀቀኖች ጋር ሲንሸራሸሩ በፍጹም አታዩአቸውም። ብዙ የወፍ ዝርያዎች ሊኖሩ በማይችሉበት ከፍታ ላይ ብቻቸውን ይበራሉ። ምክንያቱም ጥንካሬያቸው የሚገኘው በብዙነት ውስጥ ሳይሆን በግልጽነት ውስጥ ነው። አብዛኛው ሰው ወደ ታች ከሚጎትተው ነገር መለየት ስለማይፈልግ ወይም ስለማይሞክር በፍጹም አያድግም። በወሬ፣ በቅሬታ ወይም ራዕይ በሌላቸው ሰዎች ከተከበባችሁ እንዴት ወደ ላይ ለመውጣት እችላለሁ ብላችሁ ትጠብቃላችሁ? በዝቅተኛ ጉልበት ውስጥ ሆናችሁ ሕይወታችሁን ከፍ ማድረግ አትችሉም። ንስር ይህንን ያስተምረናል። የምትኖሩበትና የምትውሉበት አካባቢ ከፍታችሁን ይወስናል። ስለዚህ ዙሪያችሁን በጥበብ ምረጡ። የዋርካን አስተሳሰብ ለመገንባት አስፈላጊ ከሆነ ብቻችሁን ለመሄድና ለመብረር ፈቃደኛ መሆን አለባችሁ። ምክንያቱም እድገት የሚፈጠረው በምቾት ውስጥ አይደለም። ብቻችሁን ስትሆኑ፣ በጸጥታ ስርዓት ውስጥ እና ደግሞ ጥቂት ሰዎች ለመሄድ በሚደፍሩባቸው ከፍታ ቦታዎች ላይ ነው እድገት የሚፈጠረው። ሁለተኛ፣ ጠንካራ ራዕይና የማያወላውል ትኩረት ነው። የንስር ዓይን ከሰው ዓይን ከ8 እጥፍ በላይ የተሻለ ነው። ታዳኙን ከ5 ኪሎ ሜትር ርቀት ላይ ማየት ይችላል። እናም እስኪይዘው ድረስ ትኩረቱን በፍጹም አይቀንስም። በተለያዩ መሰናክሎች ምክንያት ግቦቻችንን የምንዘነጋው ስንት ጊዜ ነው? የማህበራዊ ሚዲያ፣ ራስን ከሌሎች ጋር ማወዳደር፣ ትንንሽ ችግሮች፣ ትርጉም ከሌላቸው ሰዎች የሚመጣ ጩኸት፣ እነዚህ ሁሉ ነገሮች ራዕያችንን ያደበዝዙታል። ግን የንስር አስተሳሰብ ያላቸው ሰዎች የሚፈልጉትን በትክክል ያውቃሉ። ገና ሳያሳኩት በአእምሯቸው ውስጥ ያዩታል። በዙሪያቸው ለሚከሰቱ ጩኸቶች ጆሮአቸውን አይሰጡም፣ በትኩረት ይንቀሳቀሳሉ። በቢዝነስ፣ በትምህርት እንዲሁም በዓላማ ስኬታማ መሆን ከፈለጋችሁ ትኩረት ያለው ራዕይ ሊኖራችሁ ይገባል። በግቦቻችሁ ላይ እንድታተኩሩና በጊዜያዊ ስሜቶች እንዳትደናገሩ አእምሯችሁ ማሰልጠን አለ። አስታውሱ፣ ትኩረት የምታደርጉበት ነገር ይስፋፋል። በዓላማችሁ ላይ ትኩረት አድርጉ፣ እናም መንገዱን ታገኙታላችሁ። ሶስተኛ፣ ማዕበሎችን ፊት ለፊት ተጋፈጧቸውና ለመብረር ተጠቀሙባቸው። አብዛኛው ወፍ ማዕበል ሲመጣ ይደበቃል። ንስር ግን ከዚህ ይለያል። በቀጥታ ወደ ማዕበሉ ይበራል። ምክንያቱም ነፋሱ ከፍ ብሎ ከደመና በላይ እንደሚያነሳው ያውቃል። ሰማዩ የተረጋጋና እይታው ግልጽ ወደሆነበት ቦታ። ይህ በሕይወታችን ውስጥ ልናገኛቸው ከምንችላቸው ወሳኝ ትምህርቶች አንዱ። ችግሮች የሚመጡት ሊያጠፉን አይደለም፣ በተቃራኒው እንድንነሳ የሚረዱ ነፋሶች ናቸው። ግን ይህ የሚሆነው ፊት ለፊት ከተጋፈጥናቸው ብቻ ነው። ብዙ ሰዎች ከችግሮች ይሸሻሉ፣ ግጭትን ያስወግዳሉ፣ ውድቀትን ይፈራሉ። ግን ንስሮች ፈተና ብርታት መሆኑን ይረዳሉ። ማዕበሉ የስፖርት ማዘውተሪያችሁ፣ ፈተናው የማሰልጠኛ ቦታችሁ። ሕይወት ማዕበሎችን ወደ እናንተ ስትወረውር ለምን እኔ ብላችሁ አትጠይቁ። ይልቁንም በዚህ አጋጣሚ ወደ ላይ እንዴት መውጣት እችላለሁ ብላችሁ ጠይቁ። የዋርካ አስተሳሰብ የሚሰራው በዚህ መንገድ ነው። በችግር ውስጥ አንደክምም፣ ይልቁንም ጠልቀን እናድጋለን፣ እንጠነክራለን እና ከፍ እንላለን። አራተኛ፣ ጽናትንና የማያቋርጥ ፍለጋን ተካኑ። ንስር ሲያድን በመጀመሪያው ሙከራው ሁል ጊዜ አይሳካም፣ ግን ተስፋ አይቆርጥም። እንደገና ይሞክራል። እናም እንደገና ከ150 ኪሎ ሜትር በሰዓት በላይ በሆነ ፍጥነት ታዳኙን እስኪያገኝ ድረስ ይከተላል። ይህ የስኬት ልብ ነው፣ ጽናት ነው። እድል አይደለም፣ ችሎታ ብቻም አይደለም። ችሎታ ስለሌላችሁ ብቻ አትወድቁ።
እንደጀመራችሁ ወዲያውኑ ስታቆሙም ጭምር ነው የምትወድቁት። ብዙ ህልሞች የማይቻሉ ስለሆኑ ሳይሆን ሰዎች ከአንድ ሙከራ በኋላ በመሰላቸት ስላቆሙ ነው የሞቱት። ልዩ ለመሆን ከፈለጋችሁ ምንም ያህል ጊዜ ብትወድቁ ግባችሁን እስክታሳኩ ድረስ መቀጠል አለባችሁ። ውድቀት ማለት መውደቅ አይደለም። ውድቀት ማለት እንደገና ለመነሳት አለመሞከር። አምስተኛ፣ የሞተና መርዛማ የሆነውን ተው። ንስሮች የሞቱ ነገሮችን በፍጹም አይመገቡም። ትኩስ የሆኑ ወይም ደግሞ በሕይወት የነበሩና ያደኗቸውን እንስሳት ብቻ ነው የሚመገቡ። እንደ አሞራዎች የሞቱ ነገሮችን አያጸዱም። ሰውነታቸውና ምግባቸው ሁል ጊዜ ንጹህ ነው። ይህ የአመጋገብ ስርዓት ብቻ ሳይሆን የአስተሳሰብ ዘይቤ ነው። በአሮጌ ጸጸቶች፣ በባለፉ ስህተቶች፣ በተበላሹ መርዛማ ግንኙነቶች እንዲሁም በባከኑ ጊዜዎች ላይ በማብሰልሰል ከቀጠላችሁ ህልሞቻችሁ ባይሳኩ አትደነቁ። የአካባቢያችሁን፣ የነፍሳችሁንና የልማዶቻችሁን መርዛማነት ማጽዳት አለባችሁ። ከእንግዲህ የማያገለግላችሁን አስወግዱ። ያለፈውንና የማይመለሰውን ማስታወስ አቁሙ። ማማረርን ቀንሱ፣ ከቻላችሁም ደግሞ አስወግዱ። አዲስ በረከቶችን ለመሳብ አይምሯችሁን ጽዱ አድርጉ። ንስር የሞቱና የማያስፈልጉ ነገሮችን መቼ መተው እንዳለበት ያውቃል። እናንተም እንዲሁ መሆን አለባችሁ። ስድስተኛ፣ በህመም ውስጥ ራስን ማደስን ተለማመዱ። ከ10 እስከ 15 ዓመት በሆነ ጊዜ ውስጥ አንድ ንስር molting በሚባል አሳማሚ ሂደት ውስጥ ያልፋል። ይህም ላባ የመለወጥና የመታደስ ሂደት ነው። በተራራ ጫፍ ላይ ብቻውን ይደበቃል። ምንቃሩን በራሱ ይሰብራል፣ ጥፍሮቹን ይነቅላል፣ ላባዎቹን ያራግፋል፣ እናም በትዕግስት ይጠባበቃል። በሚቀጥሉት 5 ወራት ውስጥ ሁሉም ነገር ተመልሶ ያድጋል፣ ከበፊቱ የበለጠ ጠንካራና የተሻለ። ይህን የሚያደርገው ደካማ ሆኖ ለመሞት ስለማይፈልግ የረጅም ጊዜ ጥንካሬን ለማግኘት ለአጭር ጊዜ ህመምን ይመርጣል። እኛም እንደዚሁ ራሳችንን መለወጫ ጊዜዎች ያስፈልጉ። ከጩኸት የምንርቅበት፣ ደካማ ልማዶቻችንን የምንጋፈጥበት፣ ያረጀ አስተሳሰባችንን የምንሞግትበትና ወደ ኋላ የሚጎትተንን ሁሉ የምናራግፍበት ጊዜ። አዎ ህመም አለው፣ ግን አስፈላጊ ነው። እድገት ሁል ጊዜ የሆነ ዋጋ ያስከፍላል። የዋርካ አስተሳሰብ ይህንን እንደ መከርከም ይቆጥረዋል። ልክ ዛፎች በተስተካከለ ሁኔታ ለማደግ መከርከም እንደሚያስፈልጋቸው ማለት ነው። አንዳንድ ጊዜ ወደ ላይ ለመውጣት በአንድ ወቅት እንደሚያስፈልጋችሁ ያሰባችኋቸውን የራሳችሁን ክፍሎች መተው ሊኖርባችሁ ይችላል። ሰባተኛ፣ ከፍተኛ መስፈርትና የተመረጡ አጋርነቶችን ፍጠሩ። የንስር ሴቶች ወንዶቹን ከመቀበላቸው በፊት እንደሚፈትኗቸው ታውቃላችሁ? እንጨቶችን ወይም ምግብን ከሰማይ ላይ ወደ ታች ይጥላሉ። እናም የወረወሩትን ሊቀልብና መልሶ ሊያመጣላቸው የሚችል ወንድ ብቻ ተስማሚ መሆኑን ያረጋግጣሉ። ምክንያቱም አጋርነት ከባድ ጉዳይ ነው። ብዙ ሰዎች በምኞትና በፍላጎት እጥረት ምክንያት ሳይሆን በተሳሳተ አጋርነት ምክንያት ይወድቃሉ። በተሳሳቱ ጓደኞች፣ በተሳሳቱ የትዳር አጋሮች፣ በተሳሳቱ የቢዝነስ አጋሮች። ታላቅ ነገር እየገነባችሁ ከሆነ ከጎናችሁ ተራ የሆነ አመለካከት ወይም ጉድኝት እንዲኖር መፍቀድ አትችሉም። የንስር አስተሳሰብ ማለት በራሳችሁና በሕይወታችሁ ውስጥ ከምትፈቅዱት ማንኛውም ሰው ልዩነትን መጠበቅ። ይህን በማድረጋችሁ ትዕቢተኛ አይደላችሁም፣ አስተዋይ ናችሁ እንጂ። ሁኔታዎች ሲከብዱ ራዕያቸውን ከማይጥሉ ሰዎች ጋር ተጎዳኙ። በዋርካ ጥበብ እኛ ከማነሳሳት በላይ እናምናለን፣ በለውጥ እናምናለን። ለዚያም ነው የንስር አስተሳሰብ አስፈላጊ የሆነው። ምክንያቱም በከፍታ ስለመብረር ብቻ አይደለም፣ በትርጉም ስለመብረር ነው። በብርታት፣ በዓላማ። ሕይወትን ዳዴ እያላችሁ እንድታሳልፉ አልተፈጠራችሁ። እንድትነሱና እንድታድጉ ነው የተፈጠራችሁ። እንደ ታላቁ የዋርካ ዛፍ ስሮቻችሁ ተደብቀው ሊሆን ይችላል፣ ግን እድገታችሁ የማይካድ ይሆናል። ማዕበሉን አትፍሩ፣ ጸጥታውን አትፍሩ፣ ህመሙን አትፍሩ። ትንሽ ሆኖ መቆየትን ፍሩ።